ኒቆዲሞስ።
መደጋገፍ መሰረታዊ የክርስትና አንደኛው ዓላማ ነው ስናውቀው። ስለዚህ በክርስትና ውስጥ እሽቅድድም ወይንም መወዳደር ሳይሆን ከሁሉ በላይ መተቃቀፍ፣ እጅ ለእጅ ተያይዞ የሚኬድበት ነው እንጂ ክርስትና በአንድም በሌላ አንዱ ቀድሞ አንዱ የሚዘገይበት ሕይወት እንዳልሆነ ሁሌም የምንሰማው ነው። ምክንያቱም በአንድም በሌላ በክርስቲያን ማህበረሰቡ ውስጥ እየኖርን አኗኗራችን ሌላ የሌላው ቤት ማለት ነው፣ ወይንም የዓለም ቅኝት የተጫረው ውድድር፣ ፉክክር at the end of the day በስተመጨረሻ ጤናማ ስላልሆነ፣ የአንዱ ተሸናፊነት ለአንዱ አሸናፊነት ስለሚያስፈልግ፣ የአንዱ መሸነፍ ለሌላው ማሸነፍ ስለሚያስፈልግ፣ በክርስትና ውስጥ ደግሞ ማሸነፍ መሸነፍ ሳይሆን ከሁሉ በላይ እጅ ለእጅ ተያይዞ በጋራ የእግዚአብሔርን መንግስት የምንወርስበት መንገድ ስለሆነ ውድድር እንደ ክርስቲያን ተገቢ አይደለም ወደሚለው ድምዳሜ እንመጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እግዚአብሔር በሰጠን ጊዜ ውድድር በሚል ርዕስ እንማማራለን። ከዚህ ቀደም በዚህ ርዕስ ተምራችሁ ታውቅ እንደሆነ አላውቅም። ውድድር ይላል የዛሬው የትምህርታችን ርዕስ። እግዚአብሔር መንፈስ ቅዱስ በጉባኤያችን መካከል ተገኝቶ ምስጢሩን ጥበቡን እውቀቱን ለሁላችን ይግለጥልን። እንደ አጠቃላይ እንደው ወደ ትምህርቱ በስፋት ከመግባታችን በፊት ውድድር ሲባል ምንድን ነው ወደ አእምሯችሁ የመጣው? ውድድር ሲባል ቃሉ መቼም ለሁላችንም አዲስ አይደለም አይደለ? ውድድር ሲባል ምንድን ነው ወደ አእምሯችን የመጣው? ከክርስትናስ ጋር የሚያገናኘው ነገር አለ ብለን እናስባለን? እስኪ ባለን ጥቂት ጊዜ የምንመለከት ይሆናል። እንደ አጠቃላይ እንደው ካለው አጠቃላይ ጽንሰ ሀሳብ ለመጀመር ያህል ውድድር በማህበራዊ ሕይወታችን ውስጥ አለ አይደል? በማህበራዊ ሕይወት ውስጥ ውድድር እንዳለ እናውቃለን። አንድም ማህበራዊ ቅቡልነትን ለማግኘት ሰዎች አይደለም፣ አንደኛው እኮ እንደሚባለው እንደውም አንዳንድ ሰዎች ጋብቻ የሚመሰርቱት ማህበራዊ ተቀባይነትን ለማግኘት አይደለም። እሱ እኮ እሷ እኮ የቤተሰብ ኃላፊ ናቸው ለመባል፣ ይሄ የጋብቻ ጽንሰ ሀሳብ አይደለም፣ ሌላ ጉዳይ ሆኖ ሳለ ማህበራዊ ቅቡልነትን ሰዎች በአንድም በሌላ መንገድ ለማግኘት ሲጥሩ እንመለከታለን። ይህ ምንድነው? በአንድም በሌላ የውድድርን አንደኛው መነሻው ማህበራዊ ቅቡልነትን ለማግኘት፣ በሰዎች ዘንድ ከበሬታን፣ ስፍራ ለማግኘት ሰዎች በማህበረሰብ ውስጥ ሲኖሩ ይወዳደራሉ ማለት ነው። ሌላው ሁሌም የምናውቀው ኢኮኖሚያዊ ነው ውድድር አይደለ? በሀብት ከፍ ለማለት፣ በሀብት በንብረት ከፍ ብሎ ለመገኘት ሰዎች እርስ በርስ ይወዳደራሉ። ይሄም የምናውቀው ነገር ነው። ከዚህ ባለፈ ያው በየጊዜው ምርጫ ሲመጣ የምናውቀው ነው እንጂ በፖለቲካው ዓለም ውስጥም ውድድር እንዳለ እናውቃለን። ያው at the end of the day ይሄን እናደርግላችኋለሁ፣ ይሄን እናደርጋለን ቢባልም መጨረሻ ላይ ተወዳዳሪዎቹ ዓላማቸው ምንድነው? ስልጣን ነው ማለት ነው ግብ የሚያደርጉት። ስለዚህ ስልጣንን ለማግኘት እንዲህ አይነት ነገሮች አሉ። ስለዚህ ውድድርን ስናስብ ምናልባት አውዱ ሰፊ ሊሆን ይችላል። ነበረ፣ አሁንም አለ፣ ምናልባት የወደፊቱን አናውቅም። ውድድርን በተናጠል ሊካሄድ ይችላል፣ እንደ ግለሰብ፣ እንደ ቡድንም ሰዎች ሲወዳደሩ ልንመለከት እንችላለን። ቁም ነገሩ እዚህ ጋር ሁለት አይነት discourse ስላለ ነው። አስፈላጊ ነው የሚሉ አሉ፣ አስፈላጊ አይደለም የሚሉ። ወደ ክርስትና ኋላ ላይ በስፋት እንገባበታለን። አስፈላጊ ነው የሚሉ ሰዎችም የራሳቸውን አመክንዮ ያስቀምጣሉ። ውድድር አስፈላጊ ነው ለምን ቢባል ውድድር በሰዎች ኑሮ ውስጥ መሻሻልን አምጥቷል፣ innovation ን ያበረታታል፣ ፈጠራን ያበረታታል። ስለዚህ ውድድር አስፈላጊ ነው የሚሉ አሉ። ከዚህ ባለፈ ውድድር የሰው ኑሮ አቅሏል በአንድም በሌላ፣ ምንም እንኳን ሰዎች የሚወዳደሩት የሰው ኑሮ ለማቅለል ባይሆንም creativity ሲጨምር፣ innovation ሲጨምር ሰዎች በአንድም በሌላ የሌላውን ሰው ኑሮ አቅለዋል የሚሉ ሰዎች አሉ። ሁለተኛው ወገን ላይ ሆኖ ደግሞ ውድድር አስፈላጊ አይደለም የሚሉትም እንደዚሁ የራሳቸውን አመክንዮ ያስቀምጣሉ። ውድድር ራስ ወዳድነትን ያበረታታል። እናንተ የምታስቡትን ራሳችሁ አስቡት። ውድድር ራስ ወዳድነትን ያበረታታል። ብዙ ጊዜ ሲባል እንደምንሰማውም የፉክክር ቤት ሳይዘጋ ያድራል ሲባል ሰምታችሁ ታውቃላችሁ አይደል? አዎ፣ ሰዎች ፉክክር ውድድር ያው አንድ ስለሆነ ነው ትርጉሙ። ስለዚህ እንዲህ አይነት አረዳዶች አሉና ውድድር ጠቃሚ አይደለም የሚል አለ።
አልፎ ተርፎ በተወዳዳሪዎች መካከል የባላንጣነት ስሜት እንዲዳብር ያደርጋል። ስለዚህ ውድድር ከጠቀሜታው ይልቅ ጉዳቱ ይጨምራል። ጠላትነትን ከመደጋገፍ ከመተባበር ይልቅ መነቃቀፍን፣ መጠላለፍን ያበረታታል። ስለዚህ ውድድር ከጥቅሙ ጉዳቱ ያመዝናል። አልፎ ተርፎ አንዳንዶች እንደውም በውድድር የተነሳ ጤናቸው እስከ መታጎልም የሚደርሱ ጥቂቶች አይባሉም ይላሉ። እንግዲህ ከሰው አነስኩ የሚል ሰዎች አጋጥሟቸው ያውቃል? ከጓደኞች አነስኩ። ማነሳቸውን ያወቁት ምን ስላደረጉ ነው? ራሳቸውን ስላወዳደሩ ነው። ባያወዳድሩ እኮ አይደለ? አንዳንድ ሰዎች እንደው ሩቅ ቦታ ማለት ከከተማ ርቀው ይኖሩና ባሉበት አካባቢ በጣም ሰላማዊ ሆነው ይኖሩና ባላቸው ሀብት ባላቸው እውቀት ልክ ደስተኛ የሆኑና ልክ ከተማ ላይ ሲገቡ ከነሱ የሚሻል ብዙ ሰዎችን ሲመለከቱ ምናልባትም ራሳቸውን ማወዳደር ሲጀምሩ ጤናቸው መታጎል ይጀምራል ማለት ነው። ስለዚህ ከዚህ የተነሳ በሁለት መንገድ ውድድር ላይ አረዳዶች የተለያዩ ናቸው በሰዎች መካከል ማለት ነው። እንግዲህ እንደ ክርስትናው ስንመጣ በአንድም በሌላ እንደምናውቀው እኛ ኦርቶዶክሳውያን እንደ ክርስትና ከመጠላለፍ መተባበር፣ ከመነቃቀፍ መደጋገፍ መሰረታዊ ክርስትናው አንደኛው ዓላማ ነው ስናውቀው። ስለዚህ በክርስትና ውስጥ እሽቅድድም ወይንም መወዳደር ሳይሆን ከሁሉ በላይ መተቃቀፍ፣ እጅ ለእጅ ተያይዞ የሚኬድበት ነው እንጂ ክርስትና በአንድም በሌላ አንዱ ቀድሞ አንዱ የሚዘገይበት ሕይወት እንዳልሆነ ሁሌም የምንሰማው ነው። ውድድር አለ የለም የሚለው ዝርዝር ውስጥ ከመግባት በፊት ግን እንደ ውድድር አለ እንኳን ከተባለ፣ በነባራዊ ሁኔታ ውስጥ አለ እንኳን ካልን፣ የምንኖረው ሕይወታችን አንድ አካል ነው ካልን፣ ውድድርን አንድ ክርስቲያን በምን መንገድ መረዳት አለበት የሚለውን እናስቀድማለን። የመጀመሪያው ውድድር ሰው ከእግዚአብሔር በተሰጠው በሚታይ በማይታይ ጸጋ ተጠቅሞ በመንፈሳዊ ሕይወቱ ፍሬ አፍርቶ ለመገኘት መስራት፣ መውጣት፣ መውረድ፣ መሮጥ ይሄን ሁሉ ያካትታል። ውድድር ማለት ይሄ ነው። ከእግዚአብሔር በተቀበለው ጸጋ፣ እግዚአብሔር በሰጠው ጸጋ ልክ በአቅሙ ካለው አቅም potential ከምንለው potential ኡን ማለት ነው። እሱን በመጠቀም መውጣት፣ መውረድ፣ መሮጥ፣ መድከም ነው። ይሄ ውድድር አለ ከተባለ እና ታዲያ ይሄማ ምንም የሚደንቅ ነገር የለም። ውድድሩስ ከማን ጋር ነው? ውድድር ከተባለ አንድ ተቀናቃኝ፣ አንዳች ኃይል የሚሸነፍ፣ አንድ ደግሞ የሚያሸንፍ ያስፈልጋል ከተባለ በክርስትናው አረዳድ ሰው የሚወዳደረው የመጀመሪያው ከፍቃደ ስጋ ጋር፣ ላሸንፍ ላሸንፍ ከሚለው ጋር አይደለ? ፍቃደ ነፍሳችን ከፍ ብላ ፍቃደ ነፍሳችን ስጋችን ደግሞ እንዲደክም ነው የሚያስፈልገው እንደ ክርስትና። ስለዚህ ፍቃደ ነፍሳችን ፈቃደ ክርስትና ስጋችን እንድታሸንፍ ስለሚያስፈልግ ሰው መወዳደር መገዳደር ካስፈለገው ከፍቃደ ስጋው ጋር፣ አንድም ካለፈ በኋላ ከማይመለሰው ከጊዜ ጋር ነው እንጂ እንደ ክርስቲያን በክርስትና ሕይወት ውስጥ ፉክክር የለም ወይንም ውድድር የለም ማለት ነው። ሽልማቱም የታወቀ ነው። እንደ ክርስቲያን ባለን ጸጋ እግዚአብሔርን የምናገለግል ከሆነ፣ ምናልባት ፈቃደ ስጋችንን አሸንፈን በተሰጠን ጊዜ እንደ አግባቡ ተጠቅመን ፍሬ የምናፈራ ከሆነ ኋላ ላይ ሽልማታችን የታወቀ የተረዳ ነገር ነው። የእግዚአብሔር መንግስት የምንወርስ እንሆናለን እንጂ እንደ ክርስቲያን ይህ ጽንሰ ሐሳብ እየጎዳን ነው። ምክንያቱም በአንድም በሌላ በክርስቲያን ማህበረሰቡ ውስጥ እየኖርን አኗኗራችን ሌላ የሌላው ቤት ማለት ነው፣ ወይንም የዓለም ቅኝት የተጫነው ይሆናል። ውድድር፣ ፉክክር at the end of the day በስተመጨረሻ ጤናማ ስላልሆነ፣ የአንዱ ተሸናፊነት ለአንዱ አሸናፊነት ስለሚያስፈልግ፣ የአንዱ መሸነፍ ለሌላው ማሸነፍ ስለሚያስፈልግ፣ በክርስትና ውስጥ ደግሞ ማሸነፍ መሸነፍ ሳይሆን ከሁሉ በላይ እጅ ለእጅ ተያይዞ በጋራ የእግዚአብሔርን መንግስት የምንወርስበት መንገድ ስለሆነ ውድድር እንደ ክርስቲያን ተገቢ አይደለም ወደሚለው ድምዳሜ እንመጣለን። እንግዲህ ይህን የመሳሰሉ አንዳንድ የሚጠቀሱ በመጽሐፍ ቅዱስ ጥቅሶች አሉ። ምናልባት ውድድርን የሚያበረታቱ የሚመስሉ ግን ትርጉማቸውን በቅጡ ስንረዳው፣ እንደ መጽሐፍ ቃል ስንረዳው ግን ከሁሉ በላይ በክርስትና ውስጥ ትብብር ነው እንጂ ፉክክር እንደሌለ የሚያስጠይቁ ማለት ነው። ለዚህ መነሻ የሚሆነን የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ያለውን ቃል እንመለከታለን። እንዲህ ይላል፣ በሽቅድድም ስፍራ አለ፣ ሽቅድድም እንዳለ ሲያጠይቅ፣ ውድድር እንዳለ በአንድም በሌላ ሲያመላክት፣ በሽቅድድም ስፍራ የሚሽቀዳደም ሁሉ እንደሚፋጠን ሁሉ አታውቁምን ይላል። ይቀጥልና የቀደመው የሚደረግለት ዋጋ አለ አለ። እንዲሁም አለ፣ እንዲሁም እናንተም እንድታገኙ ፈጥናችሁ ሩጡ ይላል። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛ የሚጠፋውን የሚያልፈውን የምስጋናቸውን ዋጋ አክሊል ያገኙ ዘንድ ይበረታሉ።
እኛ ግን ይላል የማያልፈውን አክሊል ለማግኘት እንታገሳለን አለ። እዚህ ላይ ለቀደመው ዋጋውን እንዲቀበል ማለቱ ትርጉሙ ሩጫ መጀመር ብቻ ሳይሆን መጨረስ እንደሚያስፈልግ፣ ለቀደመው ዋጋውን እንዲቀበል አንድም የሚያልፍ ጊዜውን በአግባቡ ከሚጠቀም፣ አንድም ፍቃደ ስጋውን የሚያሸንፍ ለማለት ነው እንጂ አንዱ የሚቀድም ሌላው የሚከተል ሆኖ አይደለም በክርስትና ሕይወት ውስጥ። ይሄ ከሆነ የክርስትና ጽንሰ ሐሳብ ራሱ በአንድም በሌላ ያስታል ማለት ነው። ይቀጥልና አንድም ይልና መንፈሳዊ ውድድር መጀመር ብቻ በቂ አለመሆኑን ከሁሉ በላይ መፈጸም እንደሚያስፈልግ ነው ለቀደመው ብሎ የሚለው። ይቀጥልና የሚታገልም ሰውነቱን ይገዛል ማለቱ ትግላችን እሽቅድድማችን ከሰዎች ጋር አይደለም። አሁን ብዙ ሰዎች የሰው ጠላት ይፈልጋሉ። እነሱ መሻላቸውን ለማወቅ የሌሎችን ደካማነት ይፈልጋሉ። የሌሎችን የነሱ ጿሚነታቸው እውቅና እንዲያገኝ የሌሎች አለመጾም የሚያስፈልጋቸው አሉ። ወይንም እንደሚገባ የማይጾሙ ሰዎች የሚያስፈልጓቸው ሰዎች አሉ። ስለዚህ የሚታገልም ሰውነቱን ይገዛል ማለቱ ትግላችን እሽቅድድማችን ከፈቃደ ስጋ ጋር አንድም ከሚያልፈው ከማንመልሰው ከጊዜ ጋር ቀን ሳለ በብርሃን ተመላለሱ የተባለው በብርሃን በሚመሰለው እድሜያችን መውጣት መውረድ እንደሚገባ በክርስትና ሕይወታችን መድከም እንደሚያስፈልገን ሲያጠይቅ ነው። ይቀጥልና የማያልፍ አክሊል ሲል ደግሞ የማያልፍ አክሊል አለ። በዚህ ምድር ላይ ያለ ሁሉ ሹመት፣ ሽልማት ሁሉ የሚያልፍ ነው። እኛ በመንፈሳዊ ሕይወታችን ወጥተን ወርደን የምናገኘው ሽልማት ግን የማያልፍ መሆኑን ሲያጠይቅን የማያልፍ አክሊል ሲል ሰማያዊ ጊዜያዊ አይደለ ዘላለማዊ አክሊልን እንደምንቀዳጅ ነው በክርስትና ሕይወት ውስጥ የሚያሳየን። ስለዚህ መሽቀዳደማችን ከጊዜ ጋር መሽቀዳደማችን ከፍቃደ ስጋችን ጋር ነው እንጂ ከሰዎች ጋር አይደለም። በመንግስተ ሰማያት scale የለም። ይሄ እንደ ዘመናዊ ትምህርት ውስጥ በ scale አንዱ ከዚህ ተሽለሃል፣ አንተ ከዚህ ተሽለሃል የሚባል ነገር የለም። እግዚአብሔር የራሱ መመዘኛ አለው። እንደ ሰው አይደለም። አሁን እኛ በሰው ሂሳብ እግዚአብሔርን ሐሳብ እየመዘንን ነው የምንቸገረው። በሰው አረዳድ የእግዚአብሔርን ሐሳብ ለመረዳት ስንሞክር ነው የምንቸገረው እንጂ በክርስትና ሕይወት ውስጥ መሽቀዳደም የለም። ለዚህም ነው በዚህ ምድር ላይ እንኳን ባለች እቺ ለቁመተ ስጋ በምንወጣት በምንወርዳትም ነገር እንኳን ያለ እግዚአብሔር ፍቃድ የሚሆን ነገር እንደሌለ ጠቢቡ ሰሎሞን ሲያጠይቀን እንዲህ አለ። መጽሐፈ መክብብ ምዕራፍ 9 ቁጥር 11 ላይ ከፀሐይ በታች ሩጫ ለፈጣኖች አለ፣ ጦርነትም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮችም ሞገስ ለአዋቂዎች እንዳልሆነ አየሁ ይላል። ከፀሐይ በታች ሩጫ ለፈጣኖች፣ ጦርነትም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አለ። እንግዲህ ሰው የቱንም ያህል አዋቂ ቢባል የቱንም ያህል ፈጣን ቢባል በዚህ ዓለም ባለ በተባለ ነገር ሁሉ ቢበረታም ያለ እግዚአብሔር ፍቃድ ግን የሚሆን ነገር እንደሌለ፣ አንድም እኛ እሽቅድድም በምንለው በዚህ ዓለም ላይ ባለው አረዳድ እንኳን ከሁሉ በላይ የእግዚአብሔር ፍቃድ እንደሆነ ልብ ልንል ያስፈልጋል። ከዚህ ባለፈ እዚሁ ላይ አንስተን የምንመለከተው ነገር ምንድን ነው? በመንፈሳዊ ሕይወታችን እንደሚገባ መሮጥ፣ መውጣት፣ መድከም እንደሚያስፈልግ፣ ከፍቃደ ስጋችን ጋር መታገል፣ አልፎ ተርፎ ደግሞ ካለፈ ከማይመለሰው ከጊዜ ጋር መቻኮል ያስፈልጋል፣ መፍጠን ያስፈልጋል። አሁን ብዙ ጊዜ መንፈሳዊ ሕይወታችንን ዓመት ሲያልፍ ወይም በዓመቱ መጨረሻ ላይ የመመልከት ልማድ ካለን ጥሩ ነው። ነገር ግን ሁልጊዜም ቢሆን መለስ ብለን መንፈሳዊ ሕይወታችንን በየቀኑ ለራሳችን ሪፖርት ማድረግ ያስፈልጋል። ዛሬ ከእንቅልፌ ከተነሳው ምን ያህል እግዚአብሔርን ደስ የሚያሰኝ ስራ ሰራው፣ በመንፈሳዊ ሕይወቴ የቱ ጋር ነው ያለሁት የሚለው ነገር ማስተዋል ያስፈልጋል። ይህ የሚጠቅመን ስለምንድን ነው ሲባል አካሄዳችን ምናልባት መፍጠን ካለብን እንድንፈጥን፣ ምናልባት የያዝነው መንገድ ቀጥተኛ ከሆነ እንደሚገባ እንድንሮጥ ያሳስበናል ማለት ነው። እንዲህ reflect ማናደርግ ከሆነ በመንፈሳዊ ሕይወታችን ላይ እንቸገራለን። የቱ ጋር እንዳለን አናውቅም፣ ወዴት እንደምንሄድም አናውቅም። እንዲህ ዝም ብለን monotonous የሆነ የመመላለስ ብቻ ይሆንና ኋላ ላይ ዝለት ይመጣል። መንፈሳዊ ዝለት ከመጣ ደግሞ ሌላ አስቸጋሪ ጉዳይ ውስጥ እንገባለን ማለት ነው። ስለዚህ በአንድም በሌላ በመንፈሳዊ ሕይወታችን ያለብንን ሩጫ ፈጥነን ለመጨረስ ራሳችንን ሁልጊዜ ቆም ብሎ መመልከት ያስፈልጋል። ስለዚህ እዚህ ላይ ልብ ልንለው የሚያስፈልገው እንደሚገባ ደግሞ መመላለስ ደግሞ ያስፈልጋል። ሐዋርያው ቅዱስ ጳውሎስ እዚህ ላይ ሲናገር ሁሌም የሚጠቀስ ጥቅስ ነው፣ ግን እንደሚገባ ተረድተነዋል አላውቅም። እንዲህ ይላል፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ ይላል። መልካሙን ገድል ተጋድያለሁ። እስኪ ራሳችንን ቆም ብለን እናስብና እኔና እናንተ ተጋድሏችን የቱ ድረስ ነው? ከምን ጋር ነው የተጋደልነው የሚለውን ቆም ብለን እንድናስብ ያስፈልጋል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ ይላል። ምናልባት ጀምረን ሊሆን ይችላል። ከጀመርነው በኋላስ የቱ ጋር ነን? በምን ያህል pace እየሄድን ያለነው ደግሞ ራሳችን መመልከት ያስፈልጋል። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ አለ። ሃይማኖትን መጠበቅ ማለት በሃይማኖት መኖር ማለት ነው። እንዲሁ ዝም ብሎ ሃይማኖትን ጠብቄያለሁ ማለት ኦርቶዶክስ ሆኖ ተወልዶ ኦርቶዶክስ ሆኖ መሞት ብቻ አይደለም። በሃይማኖት መኖር፣ ኦርቶዶክሳዊነትን ከኛ አልፎ ለሌላው መዓዛ ሆኖ እንዲደርስ አድርገናል ወይ? ሃይማኖትን መጠበቅ ማለት በሃይማኖት መኖር ማለት ነው። እናንተ የዓለም ጨው ናችሁ ተብለናል። ጨውነታችን ብርሃኑ ላልደረሳቸው፣ እናንተ ለዓለም ብርሃን ናችሁ ተብለናል። ለሌላው ብርሃን ጭምር መሆን፣ ለሌላው አልጫ ለተባለው ዓለምም ጨው ሆኖ መገኘት ስለሚያስፈልግ፣ ስለዚህ ሃይማኖትን መጠበቅ ሲባል በሃይማኖት ጸንቶ ብቻ ዝም ብሎ ኦርቶዶክስ ሆኖ ብቻ መኖር ማለት አይደለም። ከዚህ ባለፈ በሃይማኖት መኖር ማለት ነው። እና እንዲህ ይለናል፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ እንግዲህ የጽድቅ አክሊል ይቆየኛል አለ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንግዲህ ከጽድቅ አክሊል በፊት የሚጠበቁ ነገሮች አሉ። ብዙ ጊዜ የጽድቅ አክሊልን የሚጠላበት ሰው የለም። ማንም ያላመነውም እንኳን ብትሉት ሹመት ሽልማት የሚጠላበት ሰው የለም። ነገር ግን ከዛ በፊት ያለው ተጋድሎ ግን ከእያንዳንዳችን የሚጠበቀው ምንድን ነው? መንፈሳዊ ውድድር ምናልባት ውድድር አለ እንኳን ብለን የምናስብ ከሆነ አሸናፊነት ማለት በመንፈሳዊ ውድድር በእምነት መገኘት ማለት፣ በእምነት መጋደል ማለት ነው። ጾም በጸሎት አሸናፊነት ይሄ ነው። የሆነ የምንቀድመው አንድ አካል አይደለም የሚያስፈልገን፣ ወይ ተቀናቃኝ የሆነ ነገር አይደለም። በሃይማኖት መገኘት፣ በእምነት መገኘት፣ በእምነት መኖር በመንፈሳዊ ውድድር አሸናፊነት ማለት ነው። ስጋን ፍቃደ ስጋን ማሸነፍ ስለሆነ ማለት ነው። መንፈሳዊ ዓለም አረዳድ ውድድር ማለት ነው። ውድድር የሚለው ጽንሰ ሐሳቡ ካለም አረዳዱ በዚህ ልክ ሊሆን ያስፈልጋል። በመንፈሳዊ ዓለም ውድድር አሸናፊነት ማለት ሃይማኖትን መጠበቅ፣ ቅድም እንዳልኳችሁ ነው። በሃይማኖት መኖር ማለት ነው። በሃይማኖት መኖር፣ እንደ ቃሉ መኖር፣ እንደሚገባ መጾም መጸለይ፣ ፍሬ ማፍራት ያስፈልጋል ማለት ነው። በሃይማኖት መኖር። በመንፈሳዊ ዓለም ባለ ውድድር አሸናፊነት ማለት ካለም ውድድር ካለም ሃይማኖትን መጠበቅም ማለት ነው። በመንፈሳዊ ዓለም አሸናፊነት ማለት ተጋድሎን መጀመር ብቻ ሳይሆን መፈጸምም ጭምር ነው። ብዙዎች ይጀምራሉ። ትናንት ከትላንት ወዲያ አልፎ ተርፎ ከምእመንነት አልፈው መድረኩ ያልበቃቸው ሰዎች ዛሬ የት ነው ያሉት ስንል እግዚአብሔር ባወቀ፣ የኔና የናንተን መጨረሻ እግዚአብሔር ያሳምረው። መጀመር ማንም ይጀምራል ከይቅርታ ጋር። ብዙዎች ጀምረው ነበር። ብዙዎች ከኛው ጋር የነበሩ ዛሬ ከኛው ጋር የሌሉ፣ አልፎ ተርፎ ከኛው በአፋ ሆነው በምንፍቅና ሕይወት ውስጥ የሚመላለሱ ጥቂቶች የማይባሉ አሉ። እኛ ስማቸውን ስለምናውቃቸው ብቻ ስማቸውን የማናውቃቸው ብዙዎች ሊኖሩ ይችላል። ስለዚህ መንፈሳዊ ሕይወት መጀመር ብቻ ሳይሆን መፈጸምን ይጠይቃል ማለት ነው። አሸናፊነት ማለት መጀመር ብቻ ሳይሆን መጨረስን ስለሚጠይቅ ማለት ነው። ስለዚህ እነዚህን ነገሮች ማሰብ ያስፈልጋል። በመንፈሳዊ ሕይወት ሹመት ሽልማቱ የጽድቅ አክሊል ነው። የጽድቅ አክሊልን ለማግኘት ከሁሉ በላይ በእምነት መጋደል ይጠይቃል። በሃይማኖት መጽናትን ይጠይቃል። ከዛ ባለፈ ከፍ ብለን እንዳልነው ሃይማኖትን መጠበቅ ያስፈልጋል ማለት ነው። ይህን ካልን በመንፈሳዊ ዓለም ባለ ውድድር አሸናፊነት ሌላው በህብረት ነው። ይሄ በተናጠል አይደለም። ይሄ አሁን ብዙዎች እንደሚያስቡት አብረን ህብረት እያደረግን ራሳቸውን ለይተው በራሳቸው መንገድ እንደሚመላለሱት አይደለም። ከሁሉ በላይ በክርስቲያናዊ አረዳድ ይሄ የተናጠል ጉዞ የሚባል ነገር የለም። ቅዱስ ዮሐንስ አፈወርቅም ሲናገር ስለሌላው ድህነት ግድ የማይለው ድኗል ብዬ አላምንም ይላል። እኛ ብቻ መጾማችን፣ እኛ ብቻ መጸለያችን ብቻ በቂ አይደለም። የመንፈሳዊ ውድድር አሸናፊነት ከሁሉ በላይ በህብረት ጭምር ስለሆነ ማለት ነው። ምክንያቱም ሁላችንም የአንዱ የክርስቶስ አካል ነን። አንዱን የክርስቶስ ስጋ የበላን ደሙን የጠጣን፣ የአንዱን የክርስቶስ ስጋውን የበላን ደሙን የጠጣን ስለሆነ ሁላችንም አካላት ነን ማለት ነው። ስለዚህም ነው እንዲህ ይለናል ሮሜ ምዕራፍ 12 ቁጥር 5 ላይ እንዲሁ ይላል፣ ሁላችሁም ብዙዎች ስንሆን በክርስቶስ አንድ አካል ነን ይላል። እርስ በርሳችሁም እያንዳንዳችሁ የሌላው አካሎች ነን ይላል። የሌሎች አካሎች ነን። አንዳችን ዓይን፣ አንዳችን ጆሮ፣ አንዳችን እግር፣ አንዳችን አፍንጫ ነን። አንድ አካል ነን። ቀላል ምሳሌ ልስጣችሁ። አንድ ሯጭ ሲያሸንፍ እግሬ አሸነፈ ይላል። ይላል። ለማሸነፍ አንድ አትሌት ሮጦ ለማሸነፍ እግር ብቻ ነው የሚያስፈልገው? ከባድ ጥያቄ አልመሰለኝም። እግር ብቻ ነው የሚያስፈልገው? ዓይን አያስፈልግም? ጆሮ አያስፈልግም? እኚህ አፋዊ ህዋሳት ናቸው። ውሳጣዊ ህዋሳት አያስፈልጉም? ልቡ ጤነኛ መሆን የለበትም? ሳንባው ጤነኛ መሆን የለበትም? ስለዚህ አሸነፈ ሲባል ግን እግሬ አሸነፈ አይልም አይደለም። አልፎ ተርፎ እኮ እጅም ያስፈልጋል ለመሮጥ። እጅ አያስፈልግም ለመሮጥ? እስኪ እጃችሁን ታስራችሁ እስኪ ተንቀሳቀሱና ታዩታላችሁ የቱን ያህል እጅ እንደሚጠቅም አይደለም። ስለዚህ እያንዳንዱ ህዋስ ያስፈልጋል ማለት ነው። ስለዚህ በክርስትናዊ አረዳድ አሸናፊነት በመንፈሳዊ ውድድር ጽንሰ ሐሳቡ ካለ እንኳን ከምንም በላይ በህብረት ነው እንጂ በተናጥል አይደለም ማለት ነው። በተናጥል አይደለም። እንዲህ ዝም ብሎ አንዳንዶች እንደሚያስቡት የእነርሱ መንፈሳዊ ሕይወት ብቻ እንደው ቀጥ ብሎ እየሄደ ስለመሰላቸው አይደለም፣ ላይሄድ ይችላል። ስለመሰላቸውም ላይሆን ይችላል። እነሱ ስለመሰላቸው ስለሌላው አይመለከተኝም ማለት ሌላው ድክመት ነው። በመንፈሳዊ ሕይወት ከምንም በላይ ውድድርን አሸናፊነታችን በህብረት ነው። እግዚአብሔር የሚያውቀን እኛ ሁላችንም በህብረት ነው። ሁልጊዜም ስለ ጸሎት ስንማር ይባላል አይደለ? የግል ጸሎት ሻማ በፀሐይ ፊት እንደማብራት ነው። የማህበር ጸሎት ደግሞ እንዲሁ ተቃራኒ ነው አይደለ? ሁልጊዜ ሲባል እንሰማለን። በግል አትጸልዩ ለማለት አይደለም። የግል ጸሎት ያስፈልጋል ከምንም በላይ። ከሁሉ በላይ ግን ዋጋ ያለው እንደዚህ በህብረት ሆነን እግዚአብሔርን ስሙን ስንጠራ ስሙን ስንቀድስ ከምንም በላይ ከእግዚአብሔር ዘንድ ያለውን ዋጋ የምናገኝ። ስለዚህ በህብረት ማንነት ነው የምንታወቀው እኛ በክርስቲያኖች ህብረት፣ የቅዱሳን ህብረት፣ የሐዋርያት ህብረት፣ የሰማዕታት ህብረት አይደለ? በዚህ ማንነት ነው የምንታወቀው እንጂ በተናጠል አይደለም አሸናፊነት የሚኖረው ማለት ነው። ውስጥ ያለው ነገር ምንድን ነው የሚለውን እንመልከት። እንግዲህ ርዕሳችን ምንድን ነው? ውድድር ማለት ነው። ዘግይታችሁ ለመጣችሁ ውድድር በመንፈሳዊ ዓለም ውስጥ ያለው ነገርን ስንመለከተው የዓለሙ ጠባይ እኛ ጋር የገባ ነው የሚመስለው። በዓለሙ ያለውን የውድድር ጽንሰ ሐሳብ እኛ በመንፈሳዊ ሕይወታችን ለመተግበር የምንሞክር ነው የሚመስለው። ሁልጊዜ በተደጋጋሚ የምንመለከተው አሁን በቅዳሴ ሰዓት ጸበል ሲሰጥ አይደለ? ቅዳሴ ጸበል ሁልጊዜ ትመለከታላችሁ አይደል? ሁልጊዜ ድብድብ ነው። ሁልጊዜ ቀድሞ ቀድቶ ለመጠጣት ነው። አንዳንዶች ለበረከት ሽሚያ ነው ብለው ያባብሉታል። እኔ ግን አላባብለውም። እውነት ለመናገር እንዲህ አይነት ሽሚያ የለም። ከምንም በላይ በእምነት ነው የምንቀበለው። ለዛ ነው አንዳንዶች እንደው በጣም ሽሚያ እንደሆነም የሚያሳየው በተቃራኒው የሆነ ሽሚያ እንደሆነ የምታዩት እንደው ጥቂቱም አይበቃቸውም። በተለይ እናቶች አካባቢ አይታችሁ ከሆነ ትልልቅዬ ዕቃ ይዙና ሙላ ይላሉ። ለነከሌም ይቀራል ለነከሌም ይጠጣሉ፣ አይመለከታቸው። ምን ይደርሳቸዋል አይደለ? ሲሆን ሲሆን ተካፍለን ከሌለንም እኮ ቢያንስ እንደው ሰልፍ ይዘን እንኳን ጤነኛ በሆነ መንገድ እኮ እኛ በእምነት ነው የምንቀበለው። ስላልደረሰን እንደው በረከቱ ይጎልብን ይሆን እንዴ? ይሄ እኮ የእምነት ጉድለት ነው። እንደው ሰልፍ ይዘን ቅዳሴ ጸበል ለመቀበል ባይደርሰን የእግዚአብሔር በረከት ይቀራል ብላችሁ ታስባላችሁ? አዎ፣ በቃ እንደዚህ ነው እምነት ማለት ይሄ ነው። ስለዚህ የዓለሙ ጠባይ ስለተጋባብን ለሁሉ ነገር እንሻማለን፣ ለትንሽ ለትልቁ፣ ለቁርባን ራሱ ግፊ አለ አይደል እንዴ? አንዳንዴ ግራ ይገባኛል እኮ። አዎ አይደለ? የሚያልቅ እስኪመስል ድረስ ማለት ነው። እንግዲህ እስከዛሬ አላውቅም፣ የተመለሰ ሰው አላውቅም፣ አልቋል ተብሎ የተመለሰ ሰው አላውቅም። ስለዚህ እንዲህ አይነቱ ጠባይ የዓለሙ ጠባይ ይሄ ውድድር ጽንሰ ሐሳቡን በማይሆን መንገድ በቤተክርስቲያን በመንፈሳዊ ሕይወታችን እንተረጉመዋለን ማለት ነው። አገልጋዩ ጋር ልምጣ። ይሄ ምዕመናን ጋር ያለ ነው፣ እንመለሳለን። አገልጋዮችም ጋር ያለ ጠባይ ነው። እውነት ለመናገር ያው መቼም እንድንታዘብ አይደለም፣ እርስ በርሳችን እንድንታረም ነው ይሄንን ነገር ምለው። አንዳንዶች የሚዘምሩት ከሌሎች የቱን ያህል የተሻሉ ዘማሪ መሆናቸውን ለማስመስከር ነው። እግዚአብሔር ባወቀ። አንዳንዶች የሚሰብኩት የሚያስተምሩት እንደው ከሌላው ሰባኪ ከሌላው አስተማሪ የተሻለ መሆናቸውን ለማሳየት ነው። እከሌ እኮ ቀላል አይደለም፣ እሱ ሲያስተምር እንዲህ ነው፣ ይህን ያህል ሰው ይገኛል። ክብራቸውን በሰዎች ቁጥር ልክ የሚለኩ ከይቅርታ ጋር የሚናገሩት ቃል ሚዛን ይመዝናሉ። የእግዚአብሔር ቃል ነው ወይ ሌላ ጉዳይ ሊሆን ይችላል። በዚህ ልክ ውድድር ውስጥ የገቡ ሰዎች አይጠፉም፣ እውነት ለመናገር ከአገልጋዮችም ወገን የሆኑ ማለት ነው። ስለዚህ የውድድር ጽንሰ ሐሳብ አገልጋዩም ጋር ምዕመኑም ጋር አለ፣ በዓለም ያለው አረዳዱ ማለት ነው። ሌላውን ከሌላው ተሽሎ መገኘት፣ ከሌላው ከፍ ብሎ ለመገኘት የሚደረጉ ነገሮች አሉ ማለት ነው። ይህን ካልን እስኪ ወደ ክርስቲያኖች አጠቃላይ እህቶች ወንድሞች ህይወት ደግሞ ስንመለስ ብዙዎች ይጾማሉ። የኛ እህት ወንድሞች እኛም እንጾማለን አይደል? መልካም ነው መጾም። እኛ ጾመን ግን የሌሎች አለመጾም ግን ግድ ማይለን ከሆነ ገና ነን ማለት ነው። የእኛን ራሳችንን ለማጽደቅ ነው እንጂ እየሞከርን ያለነው ስለሌላው ግድ የሚለን ካልሆነ ችግር ነው። እኛ ጸለይን፣ ሌሎች እህት ወንድሞቻችን አልፎ ተርፎ ሩቅ አትሂዱ፣ በቤታችን ይሄ በብዙዎቻችን በተለይ በኦርቶዶክሳውያን ዘንድ ያለ ክፍተት ይሄ ነው። እውነቴን ነው የምላችሁ። አንድ መናፍቅ መጥቶ ከቤታችን እህታችን ወንድማችንን ሲያስኮበልልብን የማንጠራው መምህር የለም፣ እንዲህ ሆኖ እንዲያ ሆኖ ብዙ ነገር እናደርጋለን። ያ አይደለም የሚጠቅመው። እኛ በመንፈሳዊ ሕይወታችን ስንበረታ ሌሎች እህት ወንድሞቻችንን ብናበረታ፣ ሁሌ በዚህ ጉባኤ በመጣሁባቸው አጋጣሚዎች የምለው ነገር ነው። የኔና የእናንተ መምጣት በዚህ ጉባኤ መታደም መልካም ሆኖ ሳለ በስራ እስኪ ዛሬ አይደለ ይባል የለ ሰው ሻይ ልጋብዝ ይባላል። እስኪ ጉባኤ ልጋብዝ፣ እስኪ ተገኝ፣ እስኪ ተማር፣ እስኪ ተማሪ፣ አብረን እንማር። ወይም አንዳንዴ ደግሞ ትንሽ እናንተም እኔ የበላይ ነው ብሎ ነው ወይም እኔ የበላይ ናት ብሎ ነው እንዲያስባል ብላችሁ እንዳያስቡ እስኪ አብረን እንማር ብላችሁ ራሳችንን ዝቅ አድርገን ሌሎችን ወደዚህ ማዕድ መጋበዝ መቻል አለብን እንጂ እኔና እናንተ ብቻ እየተማርን የምንመላለስ ከሆነ ምን ትርጉም አለው? እኛው ብቻ አዋቂ፣ እኛው ብቻ ተማሪ ብቻ ከሆነ ትርጉም አይኖረውም። ሌሎች እህት ወንድሞች ወደዚህ መምጣት አለባቸው። ዛሬም ነፍሳት እየኮበለሉ ነው። እውነት እንነጋገር ከተባለ ዛሬም ከትምህርት እጥረት የተነሳ እኔና እናንተ ግድ ስለማይለን የእኛ ጸሎት መልካም ነው፣ ሌሎች እንዲጸልዩ ካላደረግን ግን ትርጉም የለውም። የእኛ ጾም መልካም ነው፣ ሌሎች እንዲጾሙ ካላደረግን ትርጉም የለውም። ለዚህ ነው ቀደም ብዬ ያልኳችሁ ቅዱስ ዮሐንስ አፈወርቅ ምን አለ? ስለሌላው ድህነት ግድ የማይለው ድኗል ብዬ አላምንም። ብዙዎች የሚሳሳቱት እነሱ ከጾሙ እነሱ ከጸለዩ በመንፈሳዊ ኑሯቸው ከፍ ብለው የሄዱ የሚመስላቸው ሰዎች አሉ፣ የቀደሙ። ይሄ የውድድር ጽንሰ ሀሳብ ያልኳችሁ ይሄ ነው። ከሌላው መሻላቸው በቃ ይሄ ውድድር አለ አይደል? ሁሉም ነገር ውድድር የሚያደርግ አስተሳሰብ በዛ ስለተጠመዱ ስለሌላው ነገር ግድ የማይላቸው ሰዎች ጥቂት አይደሉም። ስለዚህ መጾም ብቻውን በቂ አይደለም። ሌሎች እህት ወንድሞቻችን እንዲጾሙ ማስቻል መቻል አለብን። መበርታት እንደ ዓላማ ይዘን ግድ የለም ባይሳካልን አይሳካልን፣ እኛ መጀመሪያ እንሞክረው እስኪ። አሁን ያጣነው ይሄን ድፍረት ነው። እንዴት ሰው እውነትን፣ እንዴት ሰው ብርሃንን ይዞ ጨለማን መድፈር ያቅተዋል? እኛ እኮ እውነትን ያለን እንላለን እናምናለን አይደለ? በስራ ቦታ ተጽዕኖ መፍጠር መቻል አለብን። ዛሬ ጊዜው ቆይ ነገ ቆይ ዛሬ የሚባልበት ጊዜ አይደለም። በትምህርት ቦታ እኛ በምንገኝባቸው ቦታዎች ከቤተሰባችን እንጀምር። እንዲሁ ቤተክርስቲያን እንዲህ ተደረገች ሲባልማ ሁሉም ይነሳል እኮ፣ ቀላል ነው። ለዛማ ይባላል። አይደለም። ስራ እንስራ። ስራው ደግሞ ቆሞ ለሚናገረው ብቻ አይደለም፣ ቁጭ ብሎ ለሚያደምጥ ሁሉም ክርስቲያን የራሱ ድርሻ አለው። ሁሉም። እኔ ይህን ጉባኤ አውቀዋለሁ፣ ከዓመታት በፊትም አውቀዋለሁ። እውነት ለመናገር እንደዚህ አልነበረም። በየጊዜው እየሳሳ እየሳሳ፣ ይሄን ደግሞ የአስተባባሪዎች ጉድለት እንዳልሆነም አውቃለሁ። ሁልጊዜም ቢሆን መልእክት ይላካል። መልእክት ከተላከ በኋላ አስታዋሽ ሆኖ መልእክት ተልኮ ስንቶቻችን ለዛ መልእክት እንዲህ ይሄ ጥሪ የእግዚአብሔር ጥሪ ነው ብለን እናስበዋለን። ቀለል ነው አይደል? ሲመች ብቻ መምጣት፣ ሳይመች መቅረት አይደል? ሁሉ ነገር ቀለለብን ይመስለኛል አንዳንዴ። ይሄ ዘመኑ ይሁን ያቀለለብን አልገባኝም። ስለዚህ በዚህ ልክ ግድ ሊለን ያስፈልጋል። የኔና የእናንተ መጾም መጸለይ ብቻ በቂ አይደለም። ዛሬ ላይ የሌሎች እህት ወንድሞቻችን ድህነት ግድ ሊለን ያስፈልጋል። ያለበለዛ ምናልባት በዓለማዊ የውድድር ጽንሰ ሀሳብ ውስጥ ሆነን እየተመላለስን እንዳይሆን በጣም እሰጋለሁ፣ እውነት ለመናገር በጣም። ምክንያቱም እኛ ከጾምን እኛ ከጸለይን በቃ የእኛ መስመር ተስተካክሏል፣ ስለሌላው አይመለከተኝም ማለት አላዋቂነትም ጭምር ስለሆነ ነው። ስለዚህ በአጠቃላይ በተለይ አሁን ባለንበት ዘመን ላይ ክርስቲያኖች የነሱ ጨውነት የነሱ ብርሃንነት ለዓለም ብርሃን ሊሆን ሲገባ፣ የነሱ ጨውነት ጨለማውን ወይም አልጫውን ዓለም ሊያጣፍጠው ሲገባ በዓለም ጨለማ ውስጥ ሳናውቀው እየተዋጥን ያለ ነው ማለት ነው። እኛ ለዓለም ብርሃን መሆን ሲገባን፣ እኛ ለዓለም ጨው መሆን ሲገባን በዓለም አመለካከቶች ውስጥ እየወደቅን ከሆነ ራሳችንን መመልከት ያስፈልጋል። እኔና እናንተ ተወዳዳሪ ነን። በዓለማዊ አረዳድ ውስጥ ነው የምንኖረው። እንዴት ነው ራሳችንን መመልከት ያስፈልጋል ማለት ነው። ለዚህ ነው ብዙ ጊዜ ትላንት ካላቸው ከፍለው ይሰጡ የነበሩ ለጋሶች የነበሩ ቸሮች የነበሩ ዛሬ ላይ ቅድም ብያቸዋለሁ፣ ውድድር አንደኛው አካሉ ምንድን ነው? ኢኮኖሚያዊ ነው አይደል? ከሰጠን ይጎልብናል አይደለ? አይደለ? እንደዛ እኮ ነው። እንደው እኮ እኔና እናንተ የኔ ቢጤውም እኮ ትንሽ ኪስ ውስጥ ያለችውን ብር ይመለከትና ከሰጠ የሚጎልበት ይመስለዋል እኮ። ምንም እኮ በሰው ሰውኛ ሂሳብ ቢታሰብ እኮ እዚህ ግባ የሚባል ገንዘብ ላይሆን ይችላል። ስለዚህ እንዲህ አይነት የስስት አስተሳሰብ የመጣው ከውድድር ጽንሰ ሀሳብ ነው። ስለዚህ ለጋሶች የነበሩ እጆች ዛሬ ታጥረዋል፣ ታጥፈዋል። ይሄ ብቻ አይደለም። እውነት ለመናገር በጥበቡ ዓለም በእውቀቱ ዓለም ውስጥ ያሉ መንፈሳዊም ሆነ ስጋዊ እውቀት ያላቸው ሰዎች፣ ምክንያቱም አይ ይሄን ነገር እኮ ባካፍለው፣ ይሄን እኮ ብሰጠው እኮ እሱ ሊታወቅበት፣ እሱ መጽሐፍ ሊጽፍበት፣ እሱ ሊቅ ሊባልበት ነው ብለው መንፈሳዊ እውቀት ያላቸውን ሰዎች አንዳንዴ ባለማወቅ እውቀታቸውን የሚሰስቱበት፣ ሳያውቁት ውድድር መንፈስ ውስጥ የሚገቡበት አጋጣሚ አለ። ከኔ ተምሮ እንዲሆነ ቢሆን ምን ችግር አለ? ከኔ ተምሮ ይሄን ያህል ገንዘብ አገኘ፣ ከኔ አውቆ ይሄን ያህል አገኘ። እንዲህ አይነት አረዳዶች የውድድር አሉታዊውን አረዳድ ባለማወቅ ወደኛ ውስጥ እየገባ ነው ያለው ማለት ነው። ስለዚህ አሁን ያለን ክርስቲያኖች በአንድም በሌላ ልብ ልንል የሚያስፈልገው ነገር ውድድር ዓለማዊው አረዳድ ከተረዳን፣ በዓለማዊ አረዳድ ከተረዳን ሌሎች ሰዎችን እንደ ጠላት መቁጠር እንጀምራለን። ሌሎች ተወዳዳሪዎች፣ ሌሎች ሰዎችን ልክ እንደ ተቀናቃኝ መቁጠር እንጀምራለን። ከሌሎች ደስታ ይልቅ የሌሎች ሐዘናቸው ነው የሚያስደስተን። ከሌሎች ማግኘት ይልቅ የሌሎች ማጣት ነው የሚያስደስተን ማለት ነው። ይህን በምሳሌ እነግራችኋለሁ። በአንድ ወቅት አንድ ወንድሜ ነው ይህን ታሪክ ያካፈለኝ። ያው ክርስቲያን ወንድሜ ነው። በመስሪያ ቤት ውስጥ በሚሰራበት ወቅት ለሌሎች ወንድሞቹ የስራ እድገት መጣ። እዛው አብሮ የሚሰራ ግን እከሌ እዚህ ተሾመ፣ እከሌ እዚህ ተሾመ ሲባል ወዲያው ያሰብኩት አለ፣ እኔስ ብዬ ነው ያሰብኩት አለ። አሁን እንዲህ ስንሰማው ቀላል ሀሳብ ይመስላል። እሱ ግን ጥሩ ክርስቲያን ስለሆነ ወደ ራሱ ተመልክቶ ነውና ደነገጥኩ አለ። የደነገጥኩት በሌሎች ደስታ መደሰት ሲገባኝ፣ የሌላው ማግኘት የኔ ማግኘት ነው ብዬ መረዳት ሲገባኝ እኔ የራሴን ፍላጎት አስቀደምኩና አሰብኩኝ። ስለዚህ ተጸጸትኩ አለ። አያችሁ፣ የውድድር ጽንሰ ሀሳብ ሁልጊዜ ለሌሎች እኮ ምንም የስራው እድገት ባይመጣ ኖሮ እኮ ሰው እኮ ዝም ብሎ ይኖር የነበረ ሰው የስራው እድገቱ ሲመጣ ግን ራሱን አወዳደረ ማለት ነው። ራሱን ከሌላው ጋር አወዳደረና የኔስ ወደ ማለቱ ገባ ማለት ነው። ይሄ ነው እንግዲህ በደንብ አድርገን ልንመረምረው የሚያስፈልገው ጠባይ። እንደ ክርስቲያን የሌሎች እህት ወንድሞቻችን ደስታ የኛ ደስታ ሊሆን ያስፈልጋል። የሌላው ማግኘት የኛ ማግኘት ነው። ይሄ ብቻ አይደለም፣ የሌላው ውድቀት የኛ ውድቀት ነው ብለን ማሰብ ስንጀምር ነው ከፍ ማለት የምንጀምረው። ብዙ ሰዎች ስለ ራሳቸው ካልጸለዩ የጸለዩ የማይመስላቸው ሰዎች አሉ። እንደውም የገባው ክርስቲያን ስለ ሌላው ነው የሚጸልየው። እኛ ስለ ሌላው ግድ ሲለንም ስለ እኛ እግዚአብሔር ግድ ስለሚል ማለት ነው። የእኛን የቤት ስራ እግዚአብሔር ይሰራል ማለት ነው። ብዙ ጊዜ እኔና በእኔ ዙሪያ ላይ የምናስብ ከሆነ ተወዳዳሪዎች ሆነናል ማለት ነው። የውድድር ጽንሰ ሀሳብ በእኛ ውስጥ የዓለማዊው አረዳድ ገብቷል ማለት ነው። ስለዚህ ይህን ልብ ልንል ያስፈልጋል። እንደውም እንደ ክርስቲያን እኮ የተባልነው ነገር ሌላ ነው፣ ከዚህ ከፍ ያለ ነገር ነው። ጠላትህ ቢራብ ግን አለ፣ ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህ ይላል መጽሐፈ ምሳሌ ምዕራፍ 25 ላይ። ለጠላት እንኳን ይህን ማድረግ ሲገባን እኛ የቱ ጋር ነን ያለነው? አሁንም መጽሐፈ ምሳሌ ምዕራፍ 24 ቁጥር 17 ላይ ጠላትህ ቢወድቅ ደስ አይበልህ፣ በመሰናከሉም አትታበይ ይላል። አይደለ? ውድድር ውስጥ ከገባን ሰዎች እንዲያሸንፉን አንፈቅድም አይደል? እንዴት አድርገን ነው የምናሸንፋቸው? የትኛው ነው ደካማ ጎናቸው? በምን መንገድ ጠልፈን መጣል እንችላለን ወደሚለው ነገር ነው የምንሄደው። የሚሰጥ እግዚአብሔር ነው፣ የሚነሳ እግዚአብሔር ነው፣ የሚያኖር እግዚአብሔር ነው ብለን እናስባለን። ክርስቲያን እንደዛ ነው የሚያስበው። ብናገኝ እግዚአብሔር ሰጠን ነው የምንለው ወይንስ እኛ አገኘን ነው የምንለው? አይ ትምህርት ቤት የተለመደ ጠባይ አለ። ትምህርት ቤት ስንማር ድሮ ምን ይባላል? A ከሆነ አገኘሁ ነው አይደል? C ከሆነ ሰጠኝ ይባላል አስተማሪ። በእግዚአብሔር ዘንድም ያለን አረዳድ ይሄ ነው አይደለ? መልካም መልካሙን እኛ አገኘን እንላለን፣ ክፉ ክፉን እግዚአብሔር ሰጠን ማለት ነው የሚቀረን። ስለዚህ እንዲህ አይነት ነገር እንዳይኖር ከምንም በላይ አልፎ ተርፎ ክርስቲያን ስለ ወንድሙ ስለ እህቱ ሳይሆን ስለ ጠላቱ እንኳን ይህን ያህል አረዳድ ሊኖረው ያስፈልጋል ማለት ነው። ስለዚህ አሁን ቆም ብለን እንድናስብ የሚያስፈልገው ነገር ምንድን ነው? ስለ ወዳጆቻችን ብቻ ሳይሆን ምናልባት ከኛ የተለዩት ከኛ በአፋ ስላሉት እንኳን ደስታቸው ደስ ይለናል ወይ? አዎ፣ ይሄን በጣም በጣም እንድናስበው ፈልጋለሁ። ቀላል ይመስላል፣ ግን ቀላል አይደለም። በሌሎች ወንድሞቻችን እህቶቻችን ስኬት እንደሰታለን ወይ? ከቤት ይጀምራል። ከቤተሰብ ጀምሮ ያለ ትልቁ ችግር ይሄ ነው። የአንዱ ማግኘት የኔ ማግኘት ነው ብለን እናስባለን ወይ? ባይተርፈን ሁልጊዜ በብር በሚለካ ነገር እንዲተርፈን አንጠብቅም። የሌላው ማግኘት የኛ ማግኘት ነው ወይ? የሌላው ደስታ የኛ ደስታ ነው ወይ? የሌላው ውድቀት የኔ ውድቀት ነው ወይ ብለን እናስባለን ወይ? እዚህ ላይ አንድ ሌላ ታሪክ ልጨምርላችሁ። አንዲት እህት አያድርስ ነው መቼም፣ የመጀመሪያ ላይ አንድ ወንድሟን አጣች። ከዛ ሰዎች መጡና አጽናኗት። አሁንም ወዲያው ረጅም ጊዜ ሳትቆይ ሌላኛው ወንድሟን አጣች። እና አሁንም ሰዎች መጡ፣ አይዞሽ እንዲህ እንዲህ በቃ አለ አይደለ፣ አጽናኗት። እሷ መጨረሻ ላይ ግን ያለችው ነገር ሁልጊዜ ከአይምሮ አይጠፋም። ተመለከትካቸው እነዚህ ሁሉ ሰዎች የመጡት እኮ እውነት ስለኔ አዝነው አይደለም አለች። ብዙ ሰው የራሱን መሻል ለማረጋገጥ የሚመጣ ሀዘን ቤት የሚመጣ ሰው አለ። I'm fine፣ እኔ ጥሩ ነኝ እና የሌላውን ዝቅ ማለት ስለሚፈልግ፣ ከሌላው ራሱን ከፍ አድርጎ ማየት ስለሚፈልግ፣ ለራሱ ሕይወት ትርጉም የሚሰጠው የሌሎች ማጣት፣ የሌሎች ጉድለት፣ የሌሎች ሀዘንን ሲያይ አሃ ይላል። እንደ ይቅርታ አድርጉልኝና አሁንም ድፍረት ባይሆንብኝ ከኛ አሁን ርቀው ያሉ በውጭ ዓለም የሚኖሩ ሰዎች ብዙ ጊዜ የሚስባቸው ዜና ምን አይነት ዜና እንደሆነ ታውቃላችሁ? ብዙ ጊዜ ስላየሁት ነው። እንግዲህ መደምደም አይቻልም። ኢትዮጵያ እየተረበሸች ነው፣ ከተማው እንዲህ ሆኗል ሲባል they feel happy እዛ እዚህ በመኖራቸው እዛ ከዛ ተርፌያለሁ ለካ የሚል ስሜት ያድርባቸዋል። አንዳንዶች፣ ሁሉም ላይሆን ይችላል። አያችሁ፣ የሌላው ጉድለት ለአንዳንዶች ደስታ ነው። የሌላው ማጣት ለሌላው ደስታ ይሆንለታል።
እኛስ ነው እኔና እናንተ እንደው እውነት እንነጋገር፣ የወዳጆቻችን ማግኘት ያስደስተናል? የወዳጆቻችን ማጣት መጉደል እኛን ልክ እንደጎደለ እናስባለን። ክርስትና ማለት ይሄ ስለሆነ ነው። ሌላ ምንም ድርድር ውስጥ መግባት አያስፈልግም። ካልሆነ ወደ ራሳችን መመልከት መጀመር መቻል አለብን። ይህ መነሻው ምንድን ነው ካልን ስለምናወዳደር ነው። ትምህርታችን እሱ ነው እንጂ እንደ ክርስቲያን አንድ ከዚህ ከመካከላችን እግዚአብሔር አንዱን አንስቶት እንደው ከፍ ባለ ቦታ ቢያደርሰው ደስ ሊለን ይገባል። ብዙዎች ግን እንደዛ አይደለም የሚያወሩት። ይገርማል፣ እሱ እንኳን እዛ ደረሰ አይደለ? ከእኛ ጋር እኮ ቁጭ ብሎ እንዲህ የሚል የነበረ ሰው ነው አይደለ? የብዙዎች አነጋገር እንዲህ እኮ የነበረች ናት እኮ ከኔ ቢሮ እንደዚህ፣ እንደውም እኔ እኮ እንዲህ ምላት የነበረች እንዲህ ብሎ የነበረ ሰው እንደው ብንችል ከዛ ከከፋ ደግሞ ዝቅ እናደርገዋለን ያን ሰው። ስለዚህ ይሄ ማለት በጣም ጥሩ ያልሆነ ይሄ competitive mentality የውድድር አረዳድ ስለሆነ በጣም ልንጠነቀቅ ያስፈልጋል። በክርስትና ውስጥ ቅድም ብያችኋለሁ፣ ውድድር የለም። ውድድርም ካለም የምንወዳደረው ከፍቃደ ሥጋ ጋር ካለፈ ደግሞ ከማይመለሰው ከጊዜ ጋር ነው እንጂ ውድድራችን ከኛው ከራሳችን አቅም ጋር ነው እንጂ ሌላ ተወዳዳሪ የለም። ይህ ሲባል አንዳንዴ ሁሌ ወደ አእምሯችን የሚመጣው ነገር አለ። ስራ ላይስ እንዴት ልንሆን ነው? ስራ መቼም ውድድር ነው፣ interview ነው። ትምህርት ላይም እንደዚሁ scholarship ለማግኘት እንዲህ ይባላል አይደል? ምንም እኛ የሚመለከተን ነገር የለም። ያለንን competency ያችንን እናቀርባለን፣ ያለንን ልምድ እናቀርባለን፣ ያለንን ዲግሪዎች እናቀርባለን። ከዛ በተረፈ ለምንጠየቀው ጥያቄ interview ም ከሆነ መልስ እንሰጣለን። የሚመዝኑት ሰዎች በቅታችኋል ካሉ ይቀጥሩናል። የሚመዝኑት ሰዎች በቅታችኋል ካሉ scholarship ም ከሆነ scholarship ኡን ይሰጡናል። አለቀ። እኛ ሌላውን ተወዳዳሪ ለምን እንቆጥራለን? 1001 ይኑር፣ ሁለትም ኖሮ እኮ ላንመረጥ እንችላለን። 1000ም ኖሮ ደግሞ እግዚአብሔር ከፈቀደ ልንመረጥ እንችላለን። እኛ ግን አቅማችንን እንጠቀም እንደ ክርስቲያን። ይህ ሲባል እንዲሁ ዝም ብለን አጎንብሰን እንድንኖር አይደለም። ይሄ አንዳንዶች ባለማወቅ እንደሚያደርጉት ክርስትና እንደዛ አይደለም። ያለንን አቅም ጉልበት አለቆች ከሆነ ለአለቆች ማሳየት ተገቢ ነው። ያ መታበይ አይደለም። ያልሆነውን ነን አንበል። ከዛ ባለፈ ግን ሌላ ግን ተወዳዳሪ አንፈልግ። ሌሎች ሰዎችን በልጠን ለመገኘት ስንል እግዚአብሔር የማይወደውን ስራ አንስራ። ይሄ ነው በጣም መሰረታዊ ነገር ሊሰመርበት የሚገባው። ለዚህ ነው ቀደም ብዬ ትምህርቱ መጀመሪያ ላይ እንዳልኳችሁ ውድድር ዓለማዊ ጽንሰ ሐሳብ ተጭኖናል ባለማወቅ። ሁልጊዜም ቢሆን በውድድር ውስጥ እንደምናውቀው ሰው ከተወዳደረ፣ ሰው ፉክክር ውስጥ ራሱን የሚከት ከሆነ ጠላት ይፈልጋል ማለት ነው። ያለ ጠላት መኖር የማይችሉ ሰዎች አሉ። ይሄ ጸባይ እኮ ነው። ለዛ ነው አሁን አሁን የዘመኑ አጥማቂ አይታችኋል። ማንም ሂድ ከዚህ ውስጥ አንዳችሁ ተነስታችሁ ብትሄዱ የሆነ ነገር ጸበል አጠመቅኩ ይሉና ከዛ በኋላ የሚሏችሁ ነገር ምንድን ነው? ጓደኛሽ እንዲህ አድርጋብሽ ነው፣ ጓደኛ እንዲህ አድርጎብህ ነው። ከዛ ያ ሰው ስለ ራሱ he feel good፣ ቀላል ሰው አይደለም ለካ ሰዎች እኔ ላይ እንዲህ እንዲህ ነገር የሚያደርጉ የሚልና he feel important። ይሄ ተራ ሳይኮሎጂ ነው የሚጠቀሙት። ሰዎች ራሳቸውን ስለሚያወዳድሩ ከሌሎች ሰዎች ጋር። እንዴ እኛ የሰው ጠላት የለንም። ብዙዎች እንዲህ አይነት ነገር ነው የሚጠቀሙበት። Competitive mentality እንዳለን ስለሚያውቁ ይጠቀሙበታል። ይሄ የውድድር በጣም የተጫነው አስተሳሰብ ስላለ ሌላ ጠላት ይፈልጉልናል፣ ጠላት እንዲኖረን። እኛ የሰው ጠላት የለንም ነው የምንለው። ስለዚህ ልብ ልንል የሚያስፈልገው አስፈላጊው ነገር አሁንም ደግሜ እላለሁ በጣም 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 እንድንጠነቀቅ ስለሚያስፈልግ ነው። ብዙ ሰዎች በዚህ ስለሚወድቁ ስለምመለከት ነው። ውድድር የለም በክርስትና ውስጥ። ክርስትና እጅ ለእጅ ተያይዘን የምንጓዝበት ነው። ከሁሉ በላይ አንዳችን ለሌላችን ብርሃን የምንሆንበት ነው እንጂ እንዲሁ ዝም ብሎ አሁን እንደው አንዳንዶቻችን እንደምናስብ እንደ ከተማ ባሕታዊ ሆኖ እኛ ጾመን እኛ ጸልየን እኛ ብቻ መንገዳችንን ይዘን በመሄዳችን ብቻ የክርስትና መንገድ የምንጨርሰው እንዳይመስለን። የወደቀ ወንድሞቻችንን ስንደግፍ፣ የወደቀች እህታችንን ስንደግፍ፣ ስናበረታ በዚህ ውስጥ ነው ዋጋ ማግኘት የሚቻለው። ውድድሩ በአንድም በሌላ ምናልባት አለ ከተባለም ከሚያልፍ ጊዜ ጋር አልፎ ተርፎ ከፍቃደ ሥጋ ጋር ነው። ይህን አስምረን ልንመለከት ያስፈልጋል ለማለት ነው። ከዚህ ባለፈ ትምህርቱ መጀመሪያ ላይ እንዳልኩት ውድድር አለ የለም ወደሚለው discourse ውስጥ እንድንገባ አያስፈልግም። ውድድር ካለም ቅድም እንዳልኳችሁ ነው፣ ከፍቃደ ሥጋ ጋር ካለፈ ከማይመለሰው ጊዜ ጋር መሆኑን ብቻ አስበን ልንኖር ያስፈልጋል። ከዛም ባለፈ እንደ ክርስቲያን ሁልጊዜም ቢሆን ማሰብ ያለብን ሌሎች ወንድሞቻችን ሲያዝኑ አብረን ማዘን፣ ሲደሰቱ መደሰት የክርስቲያን ተግባር ሊሆን ያስፈልጋል። አንዳንዶቻችን አንናገረውም እንጂ የሌሎች ማጣት ሊያስደስተን ይችላል። የሌሎች ሐዘን የሚያስደስተን ሰዎች ካለን not necessarily በእኛ ውስጥ ብቻ አይደለም፣ ከኛ በሃይማኖት በአፋ ያሉትን ሐዘናቸው ሊያሳዝነን ይገባል።
እኛ ክርስቲያኖች ነን። ለዚህ ነው ይሄ የውድድር ጽንሰ ሀሳብ ገባና ዛሬ ላይ እኔ ይቅርታ አድርጉልኝና የ comparative theology የሚባል አለ። የቤተ ክርስቲያንን አስተምህሮ ከሌላ ሃይማኖት አስተምህሮ ጋር እያነጻጸሩ ምንና ምን ብርሃንና ጨለማ ማወዳደር አይቻልም። ንጽጽራዊ ነገር በጣም በቃ ይሄ ሱሳችን ሆኗል ማለት ይቻላል። ስለዚህ የሚነጻጸር ነገር አይደለም የምናነጻጽረው። እናንተ ምን ትላላችሁ እኛ ምን እንላለን የሚለው discourse ውስጥ መግባት አያስፈልግም። የእውነት አንጻራዊ ስላልሆነ እውነት አንጻራዊ ቢሆን ኖሮ ማወዳደር ይቻላል፣ ወደ ውድድር ውስጥ ማስገባት ይቻላል፣ ማነጻጸር ይቻላል። ስለዚህ አንዳንዶች ብዙ ጊዜ እመለከታለሁ፣ በማህበራዊ ሚዲያ ላይ የምመለከታቸው ነገሮች አሉ። እኛ እንደዚህ ነው የምንለው፣ እናንተ እንዲህ ትላላችሁ። ምንም የሚመሳሰል ነገር የለም። ምንም እውነት አንድ ነው። ስለዚህ ሌላ አንጻራዊ ሌላ እውነት ስለሌለ የውድድር ጽንሰ ሀሳብ ሃይማኖታዊ አስተምህሮ ውስጥም ገብተው አንዳንዶች መምህራን ሆነው ሳለ ማለት ነው ነገር የለም። እነሱ እንዲህ ይላሉ፣ እኛ እንዲህ እንላለን፣ ምንለው ነገር የለም። እኛ የምናምነውን እንላለን፣ ሌሎች የሚያምኑት good for them ለራሳቸው ነው እንጂ ማነጻጸር ውስጥ መግባት ራሱ አያስፈልግም። ይሄ ውድድር አይጠቅመንም። የኛ እውነት በልጦ የሌላ እውነት እንዲያንስ አይደለም፣ ሌላ እውነት የለም። በቃ አንድ እውነት ነው ያለው። በዚህ ልክ መረዳት ያስፈልጋል። ምናልባት ሀሳቡ በጣም ጥልቅ ስለሆነ ይሄ በተለይ ከ post modernism ወደዚህ አንጻራዊ እውነት የሚባል ጽንሰ ሀሳብ ስለመጣ አንተም የራስህን እውነት እኔም የራስ እውነት የሚባል ነገር የለም፣ አንድ እውነት ነው ያለው። ስለዚህ እንዲህ አይነት ንጽጽራዊ ነገሮች በአንድም በሌላ ስለሚጎዱ ልብ ልንል የሚያስፈልጋቸው ቁም ነገሮች ናቸው ለማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ሁላችንንም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር።